ሰላም የተከበራችሁ ተመልካቾቻችን፣ ልዩ ዝግጅት ይዘንላችሁ ቀርበናል። በዛሬው ልዩ ዝግጅታችን በኢትዮጵያ የሰብአዊ መብት ጥሰቶች እንዲመረምር የተቋቋመው የባለሙያዎች ኮሚሽን የስራ ጊዜ መራዘምና የኢትዮጵያና የአፍሪካ ሀገራት እንዲሁም ሌሎች አንዳንድ ሀገራት ውሳኔውን የመቃወም አንድምታ እንመለከታለን። በደብረ ማርቆስ ዩኒቨርሲቲ political science መምህሩ ረዳት ፕሮፌሰር ሀሳቡ ሰውነት ማብራሪያ እየሰጡን ቆይታ እናደርጋለን። አብራችሁን እንድትቆዩ ጋብዛችኋለሁ። ቀደም ሲል እንዳነሳሁት እንግዲህ በ51ኛው የተባበሩት መንግስታት ድርጅት የጄኔቫ የሰብአዊ መብት ጉባኤ ላይ በኢትዮጵያ ያለውን የሰብአዊ መብት ሁኔታ እንዲያጣራ የተቋቋመው ዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን ያወጣው ሪፖርት ተአማኒነት እንደጎደለው በብዙ አካላት እየተነገረ ነው የሚገኘውና የወጡ መረጃዎች መሬት ላይ ያለውን እውነታ አያሳዩምና እንደው ይህ ምንን ያመላክታል? ከዚህ እንጀምር እስኪ።
የተባበሩት መንግስታት ድርጅትን አጠቃላይ ነባራዊና ፖለቲካዊ ስሪት ስንመለከተው ምንም እንኳን ከሁሉም የዓለም ሀገራት አባላትን የሚይዝ ቢሆንም እንኳን ስሪቱ በተለይ በታላላቅ ሀገራት፣ በተለይ ደግሞ በምዕራባውያን የሚዘወር፣ የምዕራባውያን ፖለቲካዊ ፍልስፍና፣ የምዕራባውያን ፖለቲካዊ ሀልዮት፣ የምዕራባውያን ፖለቲካዊ ርዕዮተ ዓለም የሚያቀነቅንና በአጠቃላይ ሁሉንም የአባል ሀገራት እኩል በሆነ መልኩ የማያይ የተንሸራረረ እይታ ያለበት ተብሎ በተለያዩ ምሁራን፣ በተለያዩ ፖለቲከኞች፣ በተለያዩ የሰብአዊ መብት ተሟጋች ድርጅቶች ተጽዕኖ ውስጥ የሚገባ ድርጅት ተደርጎ በተለያዩ case ኦች ተመልክተነዋል። ስለዚህ በተባበሩት መንግስታት ድርጅት የተቋቋመው የሰብአዊ መብት ባለሙያዎች ኮሚሽንም በኢትዮጵያ ላይ ያጠናው ጥናት ምሉ ነው ተብሎ ሊወሰድ የሚችል ጉዳይ አይደለም። በጣም ብዙ የሚባሉ ጉድለቶች አሉት፣ ብዙ የሚባሉ ውስንነቶች አሉበት። ከመረጃ ምንጮች ጀምሮ ከዚያም በተረፈ ደግሞ የመረጃ መሰብሰቢያ ዘዴዎችን በራሱ አንድን ጥናት በማድረግ በኩል የራሳቸውን ሚና ይጫወታሉ። ስለዚህ እነዚህ የአጥኚ ቡድን ወደ ኢትዮጵያ ሲመጡ ያዩቸው፣ መረጃ የሰበሰቡባቸው ግለሰቦች ምድር ላይ ጉዳት የደረሰባቸውን የአፋር ሕዝብ፣ ምድር ላይ ጉዳት የደረሰባቸውን የአማራን ሕዝብ፣ የተፈናቀለውን የአማራ ሕዝብ፣ የተጎሳቆለውን የአማራ ሕዝብ፣ በተለያዩ የስደት ካምፕ ላይ የተቀመጠውን የአማራ ሕዝብ፣ ጾታዊ ጥቃት የደረሰባቸውን ሴቶች በመሰብሰብ በኩል ውስንነት አለበት። እንደ መረጃ ወይም ደግሞ የናሙና መጠኑንም ስንመለከተው ወደ 185 ግለሰቦችን የወሰደ፣ ከነዚህ 185 ግለሰቦች መካከል ወደ 101 የሚሆኑ ሴቶች ናቸው። 84 አካባቢ ደግሞ ወንዶች ናቸው። እነዚህ በውኑ ህወሓትና የማዕከላዊ መንግስቱ፣ እንግዲህ ህወሓት ተንኳሽ ኃይል ነው። በአማራ ክልልም ራሱ ገፍቶ ጦርነት ነጋሪት ጎስሞ የመጣው ራሱ ህወሓት ነው። አፋርም ያደረገው ይሄ ነው። ህገ መንግስቱን በተጻረረ መልኩ እያንዳንዱን ክልል ሉዓላዊ መብት ህገ መንግስቱ የሰጠውን በመጣስ በተለይ ደግሞ ሁለቱን ክልል አንበርክኮ በኃይል ለመምጣት የመጣ ድርጅት ነበረ። እንግዲህ መጀመሪያው ጦርነት ጀምሮ ማለት ነው። ይህንን በማጥናት በኩል እነዚህ አጥኚ ቡድን እነማንን ነው ያገኟቸው በውኑ የሚለው ነገር ጥያቄ ውስጥ መግባት ያለበትና በደንብ ልንመለከተው የሚገባ ጉዳይ ነው። በኢትዮጵያ ውስጥ የተደረገው ጦርነት ሰብአዊ መብቶችን በመጣስ በኩል ምን ምን ሰብአዊ ቀውሶች አስከትሏል የሚለውን ነገር በሚያጠናበት ጊዜ really ከፖለቲካ ነፃ ነበር ወይ? እንግዲህ document ኡን ስናይ ነፃ ነው፣ ከማንኛውም በተለይ ደግሞ ከተፋላሚ ኃይሎች ፖለቲካ ወገንተኝነት ነፃ ሆኖ የተደረጉ ክስተቶችን በአግባቡ ሰንዶ ለማምጣት ነው የሚል መግቢያ ቢያስቀምጥም እንኳን እንግዲህ ህወሓት በተለይም ደግሞ በትረ መንግስቱን ተቆጣጥሮ በነበረበት ጊዜ የእሱ ምስለኔዎችን ቀጠናዊ፣ አህጉራዊ፣ ዓለም አቀፋዊ በሆኑ ተቋማት ውስጥ በማስገባት የህወሓትን አጠቃላይ ፖለቲካዊ ርዕዮተ ዓለም የሚያስተጋቡ፣ ነጭ ሆነው ግን የነጭ ህወሓትን ፖለቲካዊ ፍልስፍና እያራመዱ ያሉ ብዙ ፖለቲከኞች፣ እሱን መሰል የሆኑ ግለሰቦች ዓለም አቀፍ ተቋማት ላይ ያሉ እነዚህ ግለሰቦች lobby በማድረግ፣ ሌሎችን በማሳመን በኩል፣ በመጮህ በኩል ብዙ አክቲቪስቶችን ውጭ አሰማርቶ ኢትዮጵያ ውስጥ ትግራይ የሚባል ህዝብ ብቻ ቀውስ ውስጥ እንደገባ፣ የዘር ፍጅት እንደተፈጸመበት እያስመሰለ በማስወራት የዓለም አቀፉ ማህበረሰብን cheat አድርጓል ተብሎ ሊወሰድ ይገባል። ኢትዮጵያ ውስጥም በተለይ ደግሞ ማዕከላዊ መንግስቱ፣ የሀገሪቱን ፖለቲካዊ ስልጣን ተቆጣጥሮ ያለው መንግስት በራሱ ዲፕሎማቶች፣ አምባሳደሮች፣ ጋዜጠኞች፣ ምሁራን፣ ፖለቲከኞች ህወሓት በኢትዮጵያ ላይ እያደረሰ ያለውን በደል፣ እያደረሰ ያለውን ሰቆቃ፣ የሰብአዊ መብት ጥሰት፣ የንብረት ዘረፋ፣ መፈናቀል፣ መጎሳቆል በማሳወቅ በኩልና የሀገር አምባሳደር ሆኖ ይህንን እውነታ ለዓለም አቀፉ ማህበረሰብ በተለይ ደግሞ ዓለም አቀፋዊ ለሆኑ ጋዜጠኞች በማሳወቅ በኩል ውስንነት አለ ተብሎ ይወሰዳል። ግልጸኝነት፣ ተጠያቂነት እንዲኖር በማድረግ በኩል ለዓለም አቀፉ ማህበረሰብ መንግስት ገፍቶ ህወሓት በጣም የጠቡ ጠንሳሽ እንደሆነ፣ ጦርነት እየጎሰመ ህዝቡን እያሰቃየ እንደሆነ በማድረግ በኩል አምባሳደሮች፣ ዲፕሎማቶች ያን በጣም ብዙ ስራ በመስራት በኩል ውስንነት አለ ብዬ ልወስድ እችላለሁ፣ እንደ ግለሰብ ደረጃ ማለት ነው።
በርካታ ሀገራትም ተቃውሞታል፣ የአፍሪካ ሀገራትን ጨምሮ ሌሎች ሀገራትን ጭምርና እንደው አፍሪካውያን የራሳቸውን ችግር በራሳቸው እንዲፈቱ ከማድረግ አንጻር አፍሪካውያን በዚህ ወቅት ከኢትዮጵያ ጎን መሰለፋቸው ሌሎች ሀገራትን ጨምሮ እንደው ምን ትርጉም አለው ይላሉ?
የዚህ የሰብአዊ መብት አጣሪ ጉባኤም ደግሞ ወይም ደግሞ የባለሙያዎች ኮሚሽን ጥናቱን እንግዲህ ለተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ግኝቱን ምን ግኝት እንዳገኘ በ51ኛው ጀነቫ ላይ በተካሄደው የተባበሩት መንግስታት ድርጅት ጉባኤ ላይ አቅርቧል። ይህንን ጉባኤ ሲቀርብ በተለይም ደግሞ አብዛኞቹ የሚባሉ almost ሁሉም የአፍሪካ ሀገራት፣ በዚያ ላይ የተሳተፉ የአፍሪካ ሀገራት ግኝቱ ሚዛናዊነት የጎደለው፣ አድላዊነት ያለበት፣ ከዚያም በተረፈ ደግሞ ለአንድ ወገን ያዳላ ነው በሚል እሳቤ ሪፖርቱን ወይም ጥናቱን ትክክል አይደለም ከሚል እሳቤ ተነሳስተው ሚዛናዊነት የጎደለው ጥናት ተደርጎ በኢትዮጵያ ላይ ጫና ሊደረግ አይገባም የሚል እነ ቻይናን መውሰድ እንችላለን። በጣም ብዙ ሀገራት ከኢትዮጵያ ጎን በመቆም በአጠቃላይ የሰብአዊ መብት ባለሙያዎች ኮሚሽን ያቀረበውን ጥናት ጥያቄ ውስጥ በማስገባት የራሳቸውን አስተዋጽኦ ለኢትዮጵያ አበርክተዋል ብለን ልንወስድ እንችላለን። አፍሪካ የራሷ የፖለቲካ ፍልስፍና ያላት፣ የራሷ ፖለቲካዊ መስመር ያላት፣ የራሷን የልማት ፓራዳይም በማምጣት በኩል ለአፍሪካዊ ችግሮች አፍሪካዊ መፍትሄ የሚል notion በማቀንቀን በኩል አፍሪካውያን አንድ ሁነው አሁን ካለባቸው plight, marginalization መውጣት የሚችሉት በጋራ ሲሰሩ ነው። ይህም እንግዲህ የአፍሪካ ዩኒየን የአፍሪካ ሀገራትን በዓለም አቀፍ መድረክ ወደ አንድ በማምጣት በኩል የራሱን አስተዋጽኦ አበርክቷል ተብሎ ሊወሰድ ይገባል። እንግዲህ ሁሉም የሚባሉ የአፍሪካ ሀገራት ሙሉ በሙሉ ግኝቱን የተቃወሙት፣ ማላዊ ብቻ ነች ድምፀ ታቅቦ ሆና ያለችው ማለት ነው። ይህ የሚያሳየው ምንድነው? የአፍሪካ ሀገራት በተባበሩት መንግስታት ድርጅት የሰብአዊ መብት አጣሪ ጉባኤ ላይ ጥያቄ አንስተዋል ማለት ነው። በአሰራሩ፣ በፍልስፍናው፣ በጉዞው ሚዛናዊነት የጎደለው፣ ትክክል ያልሆነ አካሄድ ውሳኔ እንደሚወስን አእምሯቸው ውስጥ አለ ማለት ነው። ምናልባት የተካሄደው ውሳኔ ትክክለኛ ሆኖ በመረጃ ላይ የተደገፈ ከሆነ፣ በተጨባጭ በዜጎች ላይ ያ ነገር ተፈጥሮ እውነት ላይ ያለውን ምድር ላይ ያለውን እውነታ ጥናቱ ግኝቱ ይዞ መጥቶ ቢሆን እውነትን ረግጦ ሊሄድ የሚችል ስሪት ያለው ማህበረሰብ አይደለም ኢትዮጵያን ጨምሮ እንደም የአፍሪካ ማህበረሰብ ብለን ልንወስደው የምንችለው ማለት ነው። ስለዚህ በተባበሩት መንግስታት ድርጅት የአሰራር ሂደት ላይ ጥያቄ አላቸው ማለት ነው። በተለይም ደግሞ የአፍሪካ ሀገራት፣ በተለይም ደግሞ ያላደጉ ሀገራት ተብሎ ሊወሰዱ የሚችሉ ባደጉና ታላላቅ በሆኑ የዓለም ሀገራት የበላይነት እየተወሰደባቸው ስለሆነ የተባበሩት መንግስታት ድርጅት የውሳኔ አወሳሰን ሂደት የፍትሃዊነት ያለበትና አድሏዊ ነው ብሎ በማሰብ፣ በተለይም ደግሞ ኢትዮጵያ ውስጥ ያለውን ችግር በተለያዩ ሁኔታዎች የአፍሪካ መሪዎች በተለያየ ጊዜ ላይ በማስረዳት በኩል እውነታውን ተረድተዋል። ህወሓት ምን ያክል መሰሪ የሆነ ድርጅት እንደሆነ፣ ህወሓት ምን ያክል ጠብ ጫሪ የሆነ ድርጅት እንደሆነ በመረዳት በኩል፣ በማስረዳት በኩል የኢትዮጵያ መንግስትም በተወሰነ መልኩ ሰርቷል፣ ዲፕሎማቶችም ሰርተዋል። ሰፊ ባይሆንም ማለት ነው። በዚህ ምክንያት አፍሪካውያን ከኛ ጎን ቆመዋል ማለት ነው ብለን ልንወስድ እንገባለን። ስለዚህ ጥያቄው ገና መጀመሪያ ሲጀምረው ከተባበሩት መንግስታት ድርጅት የፖለቲካ መዋቅርና አሰራር ጥያቄ እንዳላቸው ማሳያ ብለን ልንወስደው እንችላለን ማለት ነው። ይሄንን
የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከሰሜን ኢትዮጵያ ግጭት ጋር በተያያዘ የተፈጸሙ የሰብአዊ መብት ጥሰቶች እንዲመረምር ላቋቋመው የባለሙያዎች ኮሚሽን የፈቀደው የስራ ዘመን እንዲራዘም ተወስኗል እና ለአንድ ተጨማሪ ለአንድ ዓመት ማለት ነውና ይህ ውሳኔ መተላለፉ በተለይ በጦርነቱ አሸባሪ ህወሓት የፈጸመውን ሰብአዊ ጥሰት፣ በተለይ በአማራና በአፋር ክልሎች ላይ የፈጸመውን ጥሰት ለመመርመር በትክክል እውነታውን ለማሳወቅ ምን አይነት እድል ይሰጣል ብለው ያስባሉ?
ህወሓት በኢትዮጵያ ላይ በተለይም ደግሞ በዚህ በሁለቱ ክልሎች ላይ ያደረሰውን ተጽዕኖ ሳይንሳዊ በሆነ መልኩ ተንትኖ በሀገሪቱ ላይ ያደረሰውን ኢኮኖሚያዊ ቀውስ፣ በሀገሪቱ ላይ ያደረሰውን ፖለቲካዊ ቀውስ፣ በሀገሪቱ ላይ ያስከተለውን አጠቃላይ የሀገረ መንግስት ታሪክ ስብራት በማስረዳት በኩል ራሱን የቻለ እድል ይፈጥራል። ይሄ ግን ትልቁ ጥያቄ መሆን ያለበት እንግዲህ በተለይም ደግሞ ፖለቲካዊ ብስለት ያስፈልጋል። ፖለቲካዊ ብስለት ማለት እንግዲህ ህወሓት የሚሄድበት በጣም ረጅም እጅ ያለው ድርጅት ነው። ከውጭ ከዲፕሎማት እስከ ምሁር፣ ከምሁር እስከ ፖለቲከኛ፣ ከፖለቲከኛ እስከ ሀገር መሪዎች ሳይቀር መረቦችን እየዘረጋ የዓለሙን አቀፍ ማህበረሰቡን cheat እያደረገ፣ deceive እያደረገ የሚውል ድርጅት በመሆኑ ህወሓት የሚሄድበት መንገድ የተሳሳተና አጭበርባሪ ድርጅት መሆኑን በመረጃና በማስረጃ በመደገፍ ሰብአዊ መብት ላይ የሚሰሩ ተቋማትን እውነታ መረጃውን በመስጠት፣ ለፖለቲከኞች በማሳወቅ፣ ለተንታኞች በማሳወቅ፣ በተለይም ደግሞ ነጭ ሁነው ነገር ግን የህወሓትን የፖለቲካ ርዕዮት የሚያራምዱና በአጠቃላይ ኢትዮጵያ ውስጥ የተደረገውን የተፈጠረውን ክስተት አድሏዊ በሆነ መልኩ ትግራይ ላይ ብቻ ከበባ እንደተደረገ፣ ትግራይ ላይ ብቻ የዘር ፍጅት እንደተፈጸመ አድርገው የሚተነቱና ትግራይ at risk እያሉ ሁልጊዜም የሚዘግቡ ፖለቲከኞችንና ተንታኝ ባለሙያዎችን፣ ፖለቲከኞችን በማጋለጥ በኩልና ለነሱ መረጃ በመስጠት ጋዜጠኞች፣ ፖለቲከኞች፣ ምሁራን ከዚያም በተረፈ የመንግስት አካላት የአንበሳውን ድርሻ መጫወት አለባቸው ብዬ አምናለሁ። እውነታውን በመሰነድ፣ ሳይንሳዊ በሆነ መልኩ በመተንተን፣ መረጃዎችን በማሰባሰብ ለዓለም አቀፍ ጆርናሎች፣ ሀገር አቀፋዊና ዓለም አቀፋዊ በሆኑ፣ በሀገር አቀፍ ደረጃ ላይ የሚያሳትሙ ጆርናሎች አሉ። ከዚያም በተረፈ ደግሞ ዓለም አቀፋዊ የሆኑ ጆርናሎች አሉ። ለነዚህ በማሳተም ደረጃ ዓለም አቀፍ ማህበረሰቡ ላይ ካለው ብዥታ፣ ካለው confusion እንዲወጣ ማሳወቅ ይጠበቅብናል ማለት ነው። ብዙ ህጻናት ለጦር እየተመለመሉ ተኩስ እየተባሉ የሚተኩሱበትን ነባራዊ ሁኔታ እያየን ነው። ብዙ የመሰረተ ልማቶች እየተዘረፉ እየወደሙ ያለንበት ነባራዊ ሁኔታ፣ ይህንን ለማጥራት ጊዜ ይሻል እና በዚህ አንድ አመት ውስጥ በጣም ጠንክረን፣ በጣም ጠንክረን የተባበሩት መንግስታት ድርጅት ዓለም አቀፋዊ የሰብአዊ መብቶች ባለሙያ አጣሪ ጉባኤ የሚያጠናውን ጥናት ሙሉ እንዲሆን፣ ታድሏዊ እንዲወጣ መረጃዎችን በመስጠት፣ በማሰባሰብ፣ በመጠቆም፣ በማሳየት፣ ከዚያም በተረፈ ደግሞ ከህወሓት ጋር የሚሰሩ ኃይሎችን መረጃ እንዳይሰጡ በማድረግ በኩል ታማኒ ስጋት ውስጥ ያሉትን፣ በደል የተፈጸመባቸውን፣ በተለይም ደግሞ በሰቆቃው ገፈት ቀማሽ የሆኑ ማህበረሰብ ክፍሎች የደረሰባቸውን ስነ ልቦናዊ ስብራት እንዲያስረዱ በማድረግ በኩል፣ እነዚህን በማሳወቅ በኩል ማይካድራ ላይ የተፈጸመው በደል እዚያ ቦታ ላይ ወስዶ ምናልባት እነሱ ለመሄድ ፈቃደኛ ላይሆኑ ይችላሉ። ቅድም ካልነው ከፖለቲካዊ ተንኮል፣ political trickery ስላለ ላለመሄድም ፈቃደኛ ላይሆኑ ይችላሉ። ግን impose በማድረግ፣ በማግባባት፣ lobby በማድረግ practically ቦታው ላይ የተፈጸመውን በደል እንዲያዩ፣ እንዲዘግቡ፣ እንዲያሳውቁ በማድረግ በኩል መንግስት እንደ መንግስት፣ ህዝብ እንደ ህዝብ፣ ምሁር እንደ ምሁር፣ ጋዜጠኛ እንደ ጋዜጠኛ፣ ሁሉም የማህበረሰብ ክፍል ያላሳለሰ ጥረት አድርጎ ህወሓት በተለይም ደግሞ በአማራው ህዝብ ላይ፣ በአፋሩ ላይ የፈጸመውን በደል በማሳወቅ በኩል መልካም አጋጣሚ ተደርጎ ሊወሰድ የሚችል አመት ነው ብዬ አስባለሁ።
የሰብአዊ መብት ጥሰቶችን የመረመረበት መንገድ ኢፍትሐዊ ስለመሆኑ ይነሳል። እንደ በቀጣይ የኮሚሽኑ ታማኒነትስ እንዴት ነው ሊገለጽ ሊታይ የሚችለው?
መሰረታዊ ልማት እንዳይደርሰው የተደረገ ህዝብ ነው፣ የተከበበ ህዝብ ነው እያሉ እለት ተዕለት መረጃ የሚያቀብሉ ግለሰቦች በህወሓት አማካኝነት አሉ። እነሱ የሚደርሱት ይህንን ነው። እነዚህ አጥኚ ቡድኑ ምድር ላይ እውነታው ምንድን ነው የሚለውን ነገር ላይመለከት ይችላል። እንግዲህ ለአንድ ዓመት ያክል ኤሌክትሪክ የለም፣ ለአንድ ዓመት ያክል ቴሌኮሙኒኬሽን የለም፣ ለአንድ ዓመት ያክል ትራንስፖርት የለም፣ ለአንድ ዓመት ያክል ጋዝ የለም፣ oil የለም እያሉ ይዘግባሉ። ለአንድ ዓመት ያክል ሰብአዊ እርዳታዎች እንዳይደርሱ የኢትዮጵያ መንግስት ምን ብሏል? ከልክሎናል ነው። ይህንን ደግሞ የሚያገኙት ከህወሓት ሰዎች ነው። የህወሓት ሰዎች ህወሓት ሆነው አይደለም የሚቀርቡት። የህወሓትን ተልእኮ፣ የህወሓትን ራዕይ፣ የህወሓትን ፍልስፍና፣ የህወሓትን የፖለቲካዊ መስመር ተሸክመው ግን ለሰብአዊ መብቶች ተቆርቋሪ፣ ዜጎች ላይ የደረሰው በደል የሚያሳስባቸው መስለው ነው የሚቀርቧቸው። ስለዚህ እነዚያ ሰዎች ህወሓት መሆናቸውን በማሳወቅ በኩል መረጃ የሚሰበስቡበትን ግለሰቦች ታማኝነት እንዲያጠኑ በማድረግ በኩል የኢትዮጵያ መንግስት በአግባቡ መስራት አለበት ነው።
የኢትዮጵያ ሰብአዊ መብት ኮሚሽን ትልቅ ኃላፊነት ይኖርበታል በዚህ ረገድ።
ምንም ጥያቄ የለውም። እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ትልቁ ዓላማውም ሰብአዊ መብቶች እንዲከበሩ፣ እንደ በማንኛውም ሁኔታ ላይ ጥያቄ ውስጥ እንዳይገቡ፣ ግለሰቦች ሊጣሱ ሊገረሰሱ በማንኛውም መልኩ ሰው በመሆናችን ብቻ ያገኘናቸው መብቶች ስለሆኑ እነዚህ መብቶች ሁለት ተፋላሚ ኃይሎች በሚያደርጉት ጦርነት ውስጥ ጥቃት ውስጥ እንዳይገቡ፣ በዜጎች ላይ ተገቢ ያልሆነ ነገር እንዳይፈጸም በማድረግ በኩል ይሄ የኢትዮጵያ ሰብአዊ መብት ኮሚሽን የ Universal Declaration of Human Rights ግዴታ አለበት። ይህንን የማስፈጸም ግዴታ አለበት እኮ የሰብአዊ መብቶች ኮሚሽን። ስለዚህ የኢትዮጵያ የሰብአዊ መብት ኮሚሽን ይህንን በማድረግ በኩል እነዚህን አካላት ግሉል ሁነው ሳይንሳዊ በሆነ መልኩ ተንትነውና መረጃውን ሰብስበው በኢትዮጵያ ላይ የተፈጸመውን በደል እንዲያጠኑ በማድረግ በኩል የሰብአዊ መብት ኮሚሽንም ራሱን የቻለ ኃላፊነት አለበት፣ በጣም ትልቅ ኃላፊነት። የኢትዮጵያ መንግስትም ደግሞ ባለቤት ሆኖ ይህንን በማድረግ በኩል ከፍተኛ የሆነ ስራ መስራት አለበት።
ሌላኛው የተባበሩት መንግስታት ድርጅት የሰብአዊ መብት አጣሪ ኮሚሽን በሪፖርቱ ያመላከተው ጉዳይ አክሱም ላይ ዘር ፍጅት እንደተፈጸመ፣ ጭናና ቆቦን ደግሞ ለይስሙላ አንስቶ መረጃዎችን እንዳሳየ እንዳስቀመጠ አይተናልና እነ ጋሊኮማን የመሳሰሉ ቦታዎች ተረስተዋል በሪፖርቱ። ይህ ደግሞ የኮሚሽኑን ፍርደ ገምድልነት በግልጽ ያሳያል ብዬ አስባለሁ። ይህን ጉዳይ እንዴት ተመለከቱ?
የሚያለቅሱ እናቶች፣ የሚያለቅሱ ህጻናት፣ ያለ ተንከባካቢ የቀሩ በጣም ብዙ ህጻናት እንመለከታለን ማይካድራ ላይ ስንሄድ። ስለዚህ ማይካድራ መካተት ነበረበት እንዲያው ገና ጥናቱ እንደ ናሙና ሲወሰድ ማለት ነው።
በተቃራኒው ግን የዚህ አጥኚ ቡድን አክሱም ላይ፣ አዲግራት ላይ፣ ደደቢት ላይ እያለ በተለያዩ መልኩ የገለጾች መንገዶች አሉ። እዚያ ጥናቱ ላይ slight በሆነ መልኩ ስናነበው፣ ስለዚህ አጥኚ ቡድኑ እውነታን እንደ እውነታ የወሰደው በሚደርሰው ልክ ነው። ፖለቲከኞች የሚያወሩትን እንደ እውነታ ወስዷል ማለት ነው እንጂ ትግራይ ክልል ላይ ሂደው በተጨባጭ ትግራይ እውነት አክሱም ላይ የዘር ማጥፋት ተፈጽሟል ወይ የሚለውን ነገር በማጥናት በኩል ጉድለት ያለበት መስሎ ይታየኛል ጥናቱ። ማይካድራ አንስቶ ወደ ወልቃይት አድርጎ በቃፍታ ሁመራ አንስቶ ወደ ሽሬ አድርጎ ትግራይ እስከሚመሽግ ድረስ፣ ደደቢት እስኪገባ ድረስ በአማራው ላይ የተፈጸመውን በደሎች በተለያየ አጋጣሚ ተመልክተናል። እዚያ ውስጥ አልሄድም። ያም ብቻ አይደለም ደግሞ በሁለተኛው ወረራ፣ በመጀመሪያው ወረራ ከራያ ዜቦ አንስቶ፣ ካላማጣ አንስቶ ሸዋ እስኪደርስ ድረስ ሸዋ ላይ የተፈጸመውን በደል፣ ደሴ ላይ የተፈጸመውን በደል፣ ኮምቦልቻ ላይ የተፈጸመውን በደል፣ በአጠቃላይ በሰሜን ወሎና ደቡብ ወሎ ውስጥ የተፈጸሙ አሰቃቂ የሰብአዊ መብት ድርጊቶች መፈጸማቸውን ችላ ብሎ ለማድበስበስ ሞክሯል፣ ነካክቶታል። ግን በደንብ ይሄ ተፈጽሟል፣ ይሄን በቁጥር ሊገለጽ የሚችል፣ የሚዳሰስ፣ የሚታይ፣ ዛሬ ደም የሚፈሳቸው ብዙ እናቶች፣ ብዙ ህፃናት በቡድን ተደፍረው ስነልቦና ስብራት ደርሶባቸው የተቀመጡ ግለሰቦችን ቸላ በማለት በኩል ጥናቱ ውስንነት እንዳለው ማሳያ ነው። ስለዚህ አድሏዊነት አለ ብለን ስንል አድሏዊ እንዲሆን የሚያደርገው በራሱ የሚሰበሰበው መረጃ ከነማን ነው የሚለውን ነገር መጠየቅ ተገቢ ያደርገዋል ነው። የ United Nation ወይም ደግሞ የተባበሩት መንግስታት ድርጅት ብለን የምንጠራው ድርጅት የአሜሪካንና የምዕራባውያንን የፖለቲካ ፍልስፍናና ርዕዮት ፍላጎት የሚያንጸባርቅ ድርጅት መሆኑን በተለያየ ጊዜ የተለያዩ ምሁራን የተናገሩት፣ የተለያዩ አጥኚዎች የደረሱበት ጉዳይ ነው። እንደ ማሳያነትም እኮ ድምፅን በድምፅ የመሻር መብት ብለን የምንጠራው እኮ ሚዛናዊነት የሚጎለው ድርጅት መሆኑን እኮ ያ ማሳየት እንችላለን። ለምን እናደረገ ነው ብለን ስንመለከት ፍላጎቶች አሉ። እያንዳንዱ ሀገር በተለይም ደግሞ በ political science ውስጥ national interest፣ ብሔራዊ ጥቅም ብለን የምንጠራው ብሔራዊ ጥቅሙን ለማሳካት የሚከተላቸው የተለያዩ የፖለቲካ መስመሮችና ስትራቴጂዎች አሉ። ከነዚያ ስትራቴጂዎች አሁን ባለው ነባራዊ ሁኔታ ኢትዮጵያ ውስጥ ኢትዮጵያ ከማን ጋር ግንኙነት ያላትን ብለን ስንመለከት ከቻይና ጋር ያለንን ግንኙነት መዘንጋት የለብንም። ኢትዮጵያ ከሩሲያ ጋር ያላትን ግንኙነት መዘንጋት መቻል የለብንም። ሩሲያና ምዕራባውያን ምንድን ናቸው? ቻይናና ምዕራባውያን ምንድን ናቸው? አሁን ደግሞ ከህንድ ጋር የምናገኘው የሁለትዮሽ ግንኙነት በጣም እያደገ በትምህርቱ፣ በፖለቲካዊ፣ በዲፕሎማሲያዊ፣ በአጠቃላይ intercultural society በመፍጠር በኩል እየገባን ስለመጣ እነዚህ ሀገራት ደግሞ እነዚህን ልዕለ ሀያላን ሀገራት የሚቃወሙ፣ አይደለም ብለው የሚሞግቱ፣ አማራጭ ሀሳብ የሚያመጡ ኃይላት ናቸው። በተለይም ደግሞ የቻይናን በአፍሪካ ውስጥ ያላትን የፖለቲካዊ ጫና በማሳደር በኩል መዘንጋት የለብንም። በተለይ ደግሞ የአፍሪካን ቀንድ የ political strategy መዘንጋት የለብንም። የመካከለኛው ምስራቅ የሀብት ክምችት መዘንጋት የለብንም። Oil ኡ፣ ፔትሮሊየሙ፣ እነ Suez Canal ን፣ በአጠቃላይ አፍሪካ ቀንድ ውስጥ ልዕለ ሀያላን የሆነች ሀገር ከተመሰረተች ይቺ ሀገር ደግሞ ከነ ቻይና ጋር፣ ከነ ሩሲያ ጋር፣ ከነ ህንድ ጋር ግንኙነቷ እየጠነከረ በሄደ ቁጥር የምዕራባውያን የፖለቲካ ጫና ተጽዕኖ እየቀነሰ ይመጣል። አፍሪካ እንግዲህ የ raw material ባለቤት ነች። የሀብት ክምችት ያለባት አህጉር ናት። ይቺ አህጉር እንደ አህጉር ግንኙነቷ ሙሉ በሙሉ በበላይነት በቻይናና በሌሎች ሀገራት ከተወሰደ እነዚህ ምዕራባውያን ከአፍሪካ ጋር የሚያገኙት የሀብት ክምችት እየቀነሰ፣ ጥቅም እየቀነሰ ስለሚሄድ ያላቸው ፍላጎት አሁን ባለው ነባራዊ ያንን ባይሉ ይገርመን ነበር። በዲሞክራሲያዊ እሴቶች፣ በዲሞክራሲያዊ መርሆች ጭንብል ስም በሀገርህ ነባራዊ ሁኔታ ላይ፣ በሀገርህ ሉዓላዊነት፣ በ territorial integrity ውስጥ እንዲጨፍሩብህ፣ እንዲወስኑብህ መንገድ ይከፍታል ማለት። ስለዚህ ፖለቲካዊ ቁርጠኝነት ከልማት አንጻር፣ ፖለቲካዊ ቁርጠኝነት ከሉዓላዊነት አንጻር፣ ፖለቲካዊ ቁርጠኝነት የሀገሪቱን ሉዓላዊነት ከማስከበር አንጻር የኢትዮጵያ መንግስት ከአጋር ዓለም አቀፋዊ፣ ቀጠናዊ እንዲሁም ንዑስ ቀጠናዊ ከሆኑ ሀገራት ጠንክሮ በመስራት የሚደርስብንን ጫና መጠቆም ይቻላል ነው። ሁለተኛው የምንከተለው ስትራቴጂም ይወስናል። በዲፕሎማሲ መስኩ ላይ ጠንክረን መስራት አለብን። የህዝብ ለህዝብ ዲፕሎማሲ በማድረግ፣ academic diplomacy በመስራት፣ public diplomacy በመስራት፣ እውነታውን በማስረዳት በኩል አይደለም የአውሮፓ ህብረት ዓለም የሚያደርስብንን ተጽዕኖ ለመቀልበስ ምቹ ሁኔታዎችን ይፈጥራል ነው። ይህንን የምናደርገው ግን ጠንክረን ስንሰራ ነው። ጠንክረን በሁሉም መስክ ከሰራን ይህንን በደል መገደብ የምንችልበት መንገድ እንደሚኖር ማሳየት ይገባል ነው። ከዚያም በተረፈ ደግሞ እንግዲህ ተገቢ የሆኑ ጥናት በማድረግ፣ ተገቢ የሆኑ ሳይንሳዊ የሆኑ ጥናቶችን፣ ኢትዮጵያ አሁን ባላት ነባራዊ ሁኔታ ምን አይነት ተግዳሮት አላት? ቀጠናዊ ተግዳሮት፣ ዓለም አቀፋዊ ተግዳሮት፣ ሀገራዊ ተግዳሮት፣ ውስጣዊ ተግዳሮቶች ምንድን ናቸው? እነዚህን ተግዳሮቶች በምን ስትራቴጂ፣ በምን ዲፕሎማሲ መመከት እንችላለን የሚለውን ነገር በመንደፍ ለምሁራን ምቹ ሁኔታን በመፍጠር አማራጮችን እንዲያዩ፣ እንዲተነትኑ፣ ምን ማድረግ አለበት፣ ከማን ጋር ነው ዲፕሎማሲ attachment ኣችን እየጨመረ መምጣት አለበት የሚለውን ነገር እንዲፈጥሩ፣ እንዲያሳትሙ፣ እንዲያሳውቁ በማድረግ በኩል መንግስት ጠንክሮ ከሰራ አይደለም የአውሮፓ ህብረትን ጫና፣ አይደለም የ United Nation ጫና፣ ሁሉንም አሁን አጋር አካላት አሉ። ብዙ ሀገራት የእኛን ጉዳይ ጉዳይ አድርገው እንደያዙ፣ ተገቢ የሆነ ውሳኔ እንዳልሆነ በማሳየት በኩል ገልጸውልናል። እነዚህን ሀገራት የበለጠ ወዳጅነታችንን በመግለጽ ከነሱ ጋር ግንኙነታችንን እያጠናከርን የሚደርስብንን አላግባብ የሆነ ጫና መቀነስ እንችላለን የሚል እምነት አለኝ።
የተከበራችሁ ተመልካቾቻችን፣ የዛሬውን ልዩ ዝግጅታችንን በዚህ ቋጨን። ቀደም ሲል እንደተከታተላችሁት በኢትዮጵያ የሰብአዊ መብት ጥሰቶችን በተመለከተ የተባበሩት መንግስታት ድርጅት መርማሪ ኮሚሽን የስራ ጊዜ ለአንድ ዓመት እንዲራዘም መወሰኑንና በተለይ ይህ እንዲሆን ደግሞ የተለያዩ ሀገራት ከኢትዮጵያ ጎን መቆማቸውን በተመለከተ ሀሳቦችን ያጋራንበት መሰናዶ በዚሁ ተጠናቋል። መልሰው ቸርነት አብራችሁ ቆየው። በካሜራ በኩል ደግሞ አማረ ሙሉ አብሮን ነበር። ከቀሪ የአሚኮ ዝግጅቶች ጋር ጥሩ ጊዜ ይሆንላችሁ።